ጌታችንን ያስተማረና የሰበከ ሐዋርያ እንኳን አደረሳችሁ። ሁላችሁም follow፣ like እና share ማድረግ እንዳትረሱ። ነሐሴ 30 በዚች ቀን ከ12ቱ ሐዋርያት አንዱና በብዙ አህጉረ ስብከቶች ወንጌልን ያስተማረ፣ አንድ ቀን 30 ቀን የሚፈጅ የባህር ጉዞ ለማድረግ ከደቀ መዛሙርቱ ጋር ወደ ወደብ ቢሄድም በዛ ያሉ መርከበኞች ሁሉ አናሳፍርም ስላሉት ጌታችን በወጣት መርከበኛ አምሳል ተገልጦ የ30 ቀን ጉዞ በጥቂት ሰዓት ብቻ ያደረሰውና በመርከብ ላይ እየሄዱ እያለም ወጣቱ መርከበኛ ማለትም ጌታችን ሐዋርያውን ስለ ጌታ ንገረኝ እስኪ ምን አደረገ ብሎ ቢጠይቀው፣ ቅዱሱ ሐዋርያም በዚህ ምድር ላይ በግልጽ ያከናወናቸውን ታምራትና ሚስጥራት እንዲሁም ከሰው የተሰወሩ ለቅዱሳን ሐዋርያት ብቻ የተገለጡ በርካታ ሚስጥራትና ታምራትን የነገረውና ያስተማረው፣ ስላሳፈረው ያመሰገነውና የመረቀው፣ በኋላም መርከበኛው ጌታችን መሆኑን ሲረዳ በድንጋጤ ያለቀሰና ይቅር በለኝ አለ። ጌታችንም ዳግመኛ ተገልጦ ወዳጄ አትፍራ፣ አትደንግጥ፣ እኔ ሁልጊዜ ካንተ ጋር ነኝ ብሎ ያረጋጋው ፈጣኑና ወጣቱ የቅዱስ ጴጥሮስ ታናሽ ወንድም ቅዱስ እንድርያስ ሐዋርያ በዚች ቀን ጌታችንን ያነጋገረበትና ጓደኛውን ቅዱስ ማትያስ ሐዋርያን ሰውን ከሚበሉ ሰዎች እጅ ያዳነበት ቀን ይታሰባል። ቅዱስ ሚልኪያስ ነቢይ፣ ቅዱስ ሙሴ ዘሀገረ ፈርማ ዓመታዊ በዓላቸው ይታሰባል። ቅዱስ ማርቆስ ዘአንበሳ፣ አባ ሳሉሲ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕትና ቅዱስ ዮሐንስ መጥምቀ መለኮት ደግሞ ወርኃዊ በዓላቸው ይታሰባል። የተቀደሰ የነሐሴን ወር በሰላም ያስፈጸመ አምላካችን ከቅዱሳን በረከት ያሳትፈን ዘንድ መልካም ፈቃድ ይሆንልን።